አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ነው? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ ያው ያገኘሁትን የዕለቱን መረጃዎች ስለ አቀስታ፣ ከላላ እንዲሁም ቱሉ አውሊያ ወደዛ አካባቢ ያገኘሁትን መረጃ ላካፍላችሁ ብዬ ነው ማለት ነው። እንዲሁም ጉጉፍቱ እና ውዶቼ ያው እንደምታየው ጁንታው ከላላ ይሄን ልጓማ እንግዲህ ትልቅ ሰፊ ከተማ ነው እንደሚታወቀው። እና ልጓማን እንዴት ተቆጣጠረው፣ እንዴት ተቆጣጠረ፣ እንዲሁም ከላላ በግማሽ እንዴት ተቆጣጠረ ነበር። ያው ተከላላም መከላከያ ያው ህዝቡ፣ ገበሬው፣ ወጣቱ አብሮ ባንድ ተጣምረው ባረጉት ውጊያ ከላላንም ልጓማንም አቀስታንም እንዲሁም ጉጉፍቱን አሳልፈው ወየት ነው አሁን ያሉት? ቱሉ አውሊያ ነው። ትናንትና ቱሉ አውሊያ እንዲሆኑ ነግሬያችሁ ነበረ። ዛሬ ግን አቀስታን ለመቆጣጠር አቀስታ እንዲገቡ እልክ አስጨራሽ ውጊያ አድርገው ነው አቀስታን ያስለቀቁት ማለት ነው። ጠይብ፣ አሁንም ይሄ ህብረተሰቡ እንደምታዩት የኛን የወሎን የገጠር ታውቁታላችሁ። ሁሉም ሰው አይጠፋው እና መሳሪያ የላቸውም፣ የመሳሪያ አቅርቦት የላቸውም። ያችኑ ለምናምኗ መጠባበቂያ ብለው የያዟትን ጥይት በዚህ በሳምንት ውስጥ ጨረሱ። አሁን ህዝቡ ይድረስልኝ፣ መንግስት ይድረስልን እያሉ እያሳሰቡ ነው። ከእጃችን ላይ መሳሪያ አለቀ፣ ጥይት አለቀብን። ጁንታው ኃይሉን እያሰባሰበ ነው ያለው ወደ ቦረና። አሁን ቱሉ አውሊያ የኛ የወሎ ቦረና ሰው ታውቃላችሁ። ቱሉ አውሊያ እንግዲህ ሚዲያ ነው። ተደሴ ወደዚህ ስንመጣ ቁርስ መብሊያችን ላይ ነው እና እዛ ሚዲያ ላይ በጣም በኃይለኛው ጁንታው እየሰበሰበ ነው ኃይሉን ያለው። መንግስትም ዝም ብሏል። ገበሬውም ጥይት ጨርሷል። እኔ የምለው ጁንታውን ለ8 ወራት ተመቀሌ ያስወጥተው ጫካ ባደረጉት ወቅት የአማራ ፋኖና የአማራ መከላከያ እንዲሁም የአማራ ወጣቶች እና የአማራ ባለስልጣን ነን የሚሉት እናገኘሁ ተሻገር እንግዲህ ሁሉም ሰው ያውቃል። እናገኘሁ ተሻገር ታንቀን እንሞታለን፣ ደግሞ መተው ወልቃይትን ራያን ቢቆጣጠሩ እያሉ ያሉትን ያክል አገኘሁ ተሻገር ዛሬ የምነካው ህዝቡን አስታጠቅ ሲባል አላስታጥቅም አለ። ዛሬ እሱ ሩጦ ሄዶ አዲስ አበባ ተቀምጧል። ይሄ ባለስልጣኖች አዲስ አበባ ሄደው ተቀመጡ። አዲስ አበባ ሄደው ሊያዝባቸው ሲሉ ውጭ ይወጣሉ እነሱ። ህዝቡን የአማራ ህዝብ እንዲያማራ ህዝብ ከሁሉም ህዝብ ጋር ተዋዶ እየኖረ እነሱ ለእነሱ ለስልጣን ጥም ብለው ህዝቡ እየሞተ ነው። እንደምታዩት የተፈናቀሉት በራያ ቆቦ፣ በወልዲያ፣ በደሴ፣ በኮምበልቻ ያሉት ባንክ ቤት ብር ያወጡ ባንክ ቤት ዝግ ነው። ህዝቡ በጣም እየተጨናነቀ ነው ያለው።
መንግስት ለእነዚህ ለተፈናቀሉት እንኳን ያለቁት አልቀው ለተፈናቀሉት እርዳታ እያደረገ አይደለም። እነዚህ ሰዎች ወየት ይግቡ? የአማራ አርሶ አደሮችን ውጡ ተዋጉ አሏቸው። ጥይት የለንም ብለው ሲሏቸው ጥይት አናቀርብም አሉ። የአማራ ባለስልጣን ሆዲያሞች ማለት ነው። ሆዲያሞች ናቸው። እናገኘው ተሻገር፣ ሌሎችም ሌሎችም እነዚህ አዴባ ምናምን የምትባሉት እናንተ እንዲያለ አጠቃላይ ሆዲያሞች ናችሁ። አንድ ከጁንታው ጋር ተደራደራችሁ አንድና አንድኛችሁ አንድና አንድነታችሁ ለይቶ ገበሬው እንደ ገበሬነቱ አርሶ እንዳይበላ እንዳይጠጣ አንድ መፍትሄ እንደመፍጠር አንደራደርም። ለህዝቡ ጥይት አስታጥቆ አናስታጥቅም። ለህዝቡ የሚበላው አቅርቦ አናቀርብም። እህስ አሁን ምንድነው የአማራ ባለስልጣን ከላስ ህዝቡ ይለቅ ነው። ህዝቡ መንቃት አለበት። አሁንም ህዝቡ ባለስልጣኖች፣ እነዚህ የአማራ ባለስልጣኖች፣ እነዚህ የአማራ ሆዲያሞች እነሱ ጥይት ቢያስታጥቁ ያስታጥቁ፣ ባያስታጥቁ ካላስታጠቁ ህዝቡ አሁንም እንዲህ ህዝብነቱ ራሱን ችሎ ግቢውን እየጠበቀ መቀመጥ አለበት። ከላስ ለነሱ ለስልጣን ብለው ህዝቡ መሰቃየትና መሞት የለበትም። መሳሪያ አስታጥቁን ሲሉ ገና ራያ ቆቦ ገና እንኳን ሳይደርሱ መሳሪያ አስታጥቁን ሲሏቸው አናስታጥቅም እያሉ ይኸው ጁንታው የተዘጋ መሳሪያ እየከፈተ ይሄው እየታጠቀ ለራሱ ኃይሉን እያሰባሰበ እየወጋ ነው። ባለስልጣኖች አስታጥቁን አናስታጥቅም አሉ። ወህሳ ዝም ብለህ ገበሬው ውጣና ተዋጋ። ገበሬው በዱላና በምሳር የሚዋጋው ለምንድን ስለሆነ ነው? መዋጋት አይችልም ገበሬው። ገበሬው አሁንም መንግስትም ሆነ የአማራ ባለስልጣን ገበሬው ይዋጋ ካላችሁ ሙሉ ትጥቅ ማስታጠቅ አለባችሁ። አናስታጥቅም ታሉ ገበሬው አሁንም መቀመጥ አለበት። ምስኪኑ ገበሬ መዋጋት የለበትም። ጁንታዎችም ቢሆኑ ለስልጣናቸው ስልጣናቸውን ለማስከበር ነው። የኛም የአማራ ሆዲያምም ቢሆን ስልጣኑን ለማስከበር ነው። አዲስ አበባ ሄዳችሁን ቅልጥጥ ብላችሁ አይን አይን ከማየት መጡ ቀሩ ተመጨነቅ ህዝቡን እንደ ህዝብ መሳሪያ አስታጥቃችሁ መዋጋት አለባችሁ። ግን የአማራ ህዝብ የአማራን ህዝብ ለማስጨረስ የአማራ ስልጣን በቃ እኔ እንጃ ብቻ። ምክትሎች እነ ደመቀ መኮንን የአማራ ያው ስሙ መቼም ስሙ አለ። እናንተ ግን ባለስልጣኖች የራሳችሁን ሆድ እንጂ የራሳችሁን መብት እንጂ የምታስከብሩት የህዝቡን በሽታ የህዝቡን ስሜት አታዳምጡም። ግዴታ አንድ ባለስልጣን የህዝቡን ችግር የህዝቡን ህመም ማዳመጥ አለበት። ህዝቡን ውጣ። አንድ ገበሬ መሳሪያ እንዴት አድርጎ ጥይት እንዴት አስገብቶ እንዴት ማቀባበል የማይችለውን ገበሬ ውጣና ተዋጋልክ። ስልጠና አልወሰደ ምን አልወሰደ ጠይብ አለ። አስታጥቀኝ አላስታጥቅም እህሳ ግባ በዱላም ቢሆን በምሳርም ቢሆን በዶማም ቢሆን በማጭድም ቢሆን ጁንታ እኮ በደንብ አድርጎ እኮ አስታጥቆ እኮ ነው። ሴቶችን እንኳን ድብና አድርገው አስታጥቀው እንኳን ወንዶችን ቀርቶ ማለት ነው። እና ያውቃሉ፣ ኢህአዴጎች ያውቃሉ። እንግዲህ ኢህአዴግ ፈርሶ አይደለ ብልጽግና የተባለው። ብልጽግናዎች አልቻሉም፣ system አልቻሉም። ኢህአዴግ ግን እየቻለ ነው። ኢህአዴግ እየቻለ ነው። ኢህአዴግ ስልቱን እየቻለ ነው። በስርዓት ስልቱን እየሄደበት ነው ኢህአዴግ። የአማራ ባለስልጣን ደግሞ አስታጥቁን፣ ገበሬው እኛ እንዋጋ፣ ግን አስታጥቁን፣ ብሎ ሲል አላስታጥቅም ነው ያለው። እነ ደመቀ መኮንን፣ እናገኘሁ ተሻገር፣ እናንተ ትልልቆች እንኳን ስልጣን አለን ያላችሁ፣ የአማራን አማራን እንደ አማራነቱ እናስቀጥላለን የምትሉ ዝም ብላችሁ ቁጭ ብላችሁ ሆዳችሁን ሙሉ። አገኘሁ ተሻገር ምንድን ነው ያለው? ዛሬ ግን አዲስ አበባ ድምፅህን አጥፍተህ ተቀምጠሃል። አዲስ አበባ ሲመጡብህ የሮክ ወይ ወደ አውሮፓ ወይ ወደ ቱርኪ ወይ ወደ ቻይና ትሮጣለህ። አዎ ይሄን ነው አሁን አዲስ አበባ ባለስልጣኖች ተሰብስበው ነው ያሉት። ደሴ፣ ኮምቦልቻ ወይም ከሚሴ ወይም ሀርቡ ወይም ወልዲያ ወይም ራያ ቆቦ ላይ ወይም መርሳ ላይ አይደለም ያሉት ባለስልጣኖች። ባለስልጣኖች ጥርግግ ብለው አዲስ አበባ ሄደው ተቀምጠዋል። አዲስ አበባ ሲሄዱባቸው ደግሞ ወደ የት ይሄዳሉ? ወደ አንዱ ይሄዳሉ። እነሱ መሸገራቸው። እነሱ ሁለት ሀገር ነው ያላቸው። ገበሬውን ግን ገበሬ አንድ ሀገር ነው ያለው። ገበሬውን እያስጨፈጨፋችሁ ነው ያላችሁት እናንተ የአማራ ባለስልጣኖች ማለት ነው። ከምንም ከሚገርም ነገር ማለት ነው። አሁን ጁንታዎች ተቆጣጥረዋል። ሸዋሮቢቴን፣ አጣዬን አጠቃላይ ተቆጣጥረዋል። ወዴት መከላከያ ወዴት አፈገፈገ? ወደ ደብረ ብርሃን። አሁን ደብረ ብርሃን ኃይላቸውን በጣም ኃይል አላቸው። አጣዬን እንዲያለ ሸዋሮቢቴን አጠቃላይ ተቆጣጥረዋል። አሁን መከላከያም ወደ ደብረ ብርሃን አፈግፍጓል። ጁንታዎችም ወደ ደብረ ብርሃን ሊያቀኑ ነው። ደብረ ብርሃን ታለፈ በኋላ አዲስ አበባ ነው። ዛሬ አዲስ አበባ በጭንቅ ላይ ነው ህዝቡ የሚገኘው። ተመጨነቅ ተመጨነቅ ገበሬውን ውጣ ተዋጋ ብለሃል። ገበሬውን ድብና አድርገህ አስታጥቀህ ገበሬው እየተዋጋ ነው። በሁለት በሶስት ጥይት፣ ሶስት ጥይት አራት ጥይት ያለው አለቀበት። የኛ የገጠር ገበሬ ታውቃላችሁ፣ አምስት ስድስት ታስር ጥይት ያልበለጠ ነው የሚያኖረው። እሱንም መጠባበቂያ ለግቢ መጠበቂያ ምናምን ብሎ ነው እንጂ በቂ ጥይት የለውም። 200 300 ጥይት የለውም። 200 300 ጥይት ራሱ በቂ አይደለም። ግን ገበሬው 10 ጥይት ወይም 15 ነው እንጂ ተዛ በላይ አይኖረውም። ያችውም መጠባበቂያ ተብላ ነው። እና ለምን አታስታጥቁም ህዝቡን? ህዝቡን ለምን አታስታጥቁም? ያለበለዚያ ወይም ተደራድራችሁ እናንተ የአማራ ባለስልጣኖች መናገኘሁ ተሻገር እና ሌሎችም ሌሎችም ወይ ተደራድራችሁ ምስኪኑ ገበሬው እንኳን እረፍት አግኝቶ እርሻ አርሶ እንዲያይበላ አረጋችሁት። ቢበላ እንኳን ምን አለበት? ህዝቡ በጣም እየተማረረ ነው። ተፈናቅለው የመጡት ከብቶቻቸው አልቀውባቸዋል። ቤታቸው እንዳልሆነ የለም እንዳልሆነ ሆኗል። ረሃብ እየሞቱ ነው። ምንድን ነው መፍትሄው ነው? አሁንም ፍትህ ያሸዋል። ፍትህ አሁንም አሁንም ፍትህ አሁንም ለምስኪኑ ገበሬ ለወሎ ህዝብ አሁንም ፍትህ ለወሎ ህዝብ ነው ፍትህ የምንለው። ለወሎ ህዝብ አሁንም ፍትህ ፍትህ ያስፈልገዋል። የወሎ ህዝብ በረሃብ እየተሰቃየ ነው። እና በጣም ከባድ ነው። አሁንም የወሎ ህዝብ ፍትህ ያሸዋል፣ ፍትህ ያሸዋል። መንግስት የወሎን ስደተኞች ፍትህ እንደሚያሹ፣ እንዴት ተራቡ፣ እንዴት ተጠሙ መንግስት አሁንም ማየት ይጠበቅበታል ብዬ እላለሁኝ። አሁንም ፍትህ ፍትህ ለወሎ ህዝብ። የወሎ ህዝብ እየተሰቃየ ነው። የወሎ ህዝብ እየሞተ ነው። የወሎ ህዝብ በረሃብ እየሞተ ነው።